يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ እቺ ዱንያ አጭር ከመሆኗም አንጻር መት ካለመቻሉም አንጻር ሙእሚኖች ሁሌ አላህን ከማውሳትና ወደ አላህ ከመቃረብ ሌት ተቀን ከመልፋት አይወገዱም። የመጨረሻ የሙእሚኖች ግባቸውና የመጨረሻ ዓላማቸው ጀነት ስለሆነ ማለት ነው። ሌሎቹ ዱንያ ላይ ብልጽግና ነው። ነፍስያ የምትፈልገውን ነገር በመፈለግ ለነፍስያ እንዲመቻቻት አድርጎ ማመቻቸትና ወደምትፈልገው ቦታም መነዳት ነው የሌላው አካል። ሙእሚኖች ግን እድሜህ ትንሽ ነው ሳይሉ ወይንም ደግሞ ወጣት አይደለውም ሸምግያለሁ ሳይሉ፣ ሀብታም ሳይባል ድሃ ሳይባል፣ የተማረ ሳይባል ያልተማረ ሳይባል ሌት ተቀን ይለፋል። ለምን? ከፊት ለፊታችን የሚጠብቀን ትልቅ የሆነ ሞት አለ የማይቀር።
قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
ያህ ምሸሹት የሆነው ሞት እሱ ያገኛቸዋል፣ አይቀሬ ነው። ነቢዩም አለይሂ ሰላቱ ወሰላም ለሰው ልጅ በምክር በኩል ሞት በቂው ነው አሉ። ትላንት አብረናቸው የነበርናቸው ሰዎች ዛሬ ብንፈልግ አናገኛቸው። ትላንት እዚህ አወል ሰፍ ገብቶ የሚሰግዱ ወይንም ደግሞ ለዲንም እንቅስቃሴ የሚያደርጉ በሌላም ነገር እንቅስቃሴ የሚያደርጉ ሰዎች ያን የነበሩ ሰዎች አሁን የሉ። ይቀያየራል፣ ሰዎች ይቀያየራሉ፣ ጊዜው ይቀያየራል። ሁሉም ሰው ዱንያ ላይ አይቆይም፣ ወደ አኺራ ይሄዳል። ግን ወደ አኺራ መሄድ እስካልቀረ ድረስ ዝግጅት ያስፈልጋል። ዛሬ እኛ ለዱንያ ብዙ ትግሎችን እየታገልን ነው፣ እየለፋን ነው፣ እየወጣን እየወረድን ነው። ከሚያስፈልገው በላይ ይሰበስባሉ የሰው ልጆች፣ የማይበሉትን ያከማቻሉ። ነቢዩ አለይሂ ሰላቱ ወሰላም
حديث ابن مسعود: خط النبي صلى الله عليه وسلم خطا مربعا، وخط خطا في الوسط خارجا منه، وخط خططا صغارا إلى هذا الذي في الوسط من جانبه الذي في الوسط، فقال: هذا الإنسان، وهذا أجله محيط به أو قد أحاط، وهذا الذي هو خارج أمله، وهذه الخطط الصغار الأعراض، فإن أخطأه هذا نهشه هذا، وإن أخطأه هذا نهشه هذا. رواه البخاري.
ከዕለታት አንድ ቀን ለሰሃቦቻቸው ክብ መስመር አሰመሩላቸው እንደዚህ። ከዛ በኋላ በዚህ በኩልም አንድ መስመር አሰመሩና ክቡን መስመር አልፎት የሄደ መስመር አሰመሩላቸው የአላህ መልእክተኛ። ይቺ ክቧ መስመር የሰው ልጅ ቀነ ቀጠሮው ነው አሉ ነብዩ አለይሂ ሰላቱ ወሰላም። የቀብር ዳርቻ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ቀብር ነች፣ እዚህ አካባቢ ሲደርስ መጥቶ ቀብር ይገባል አሉ። በዚህ በኩል ደግሞ ያሰመሩት መስመር አልፎ የሄደው መስመር ምኞቱ ነው አሉ የአላህ መልእክተኛ። እዚች ጋር ሊቋጭ ነው፣ ወደ ቀብር ሊገባ ነው። ነገር ግን የሚያስበው የሰው ልጅ ከሚበላውና ከሚኖርበት በላይ ነው። የሰው ልጅ ዛሬ እኮ ሂሳብ ስንማር ወይንም ደግሞ የሂሳብ ስሌት ሲሰራ እጅ ላይ ካለው ገንዘብ አንጻርና ሞባይላችን ላይ ወይም ደግሞ ማሽን ላይ የምናስበው ሂሳብ እኮ ተመሳሳይ ነው። ማሽን ላይ እናስበዋለን፣ ኪሳችንን አውጥተን ስንቆጥረው ተመሳሳይ ይሆናል። ምናልባት አንድ ብር ከጎደለ ሁለት ብር ከጎደለ ለምን አውጥቼ ነበረ፣ ቤት ወጪ አድርጌያለሁ ወይስ ለታክሲ ከፍዬ ነበር፣ የት ሄደ ይባላል፣ ይታወቃል ጉድለቱ። የሰው ልጅ ግን የህይወቱን የቀነ ቀጠሮን ስሌት አያውቀው። አሸጋግሮ ከዛ በላይ ያስብና መስራት የሌለበትን ስህተት ይሰራል። የማይበላውን ለማከማቸት የማይኖረውን ያህል እኖራለሁ ብሎ ያስባል። ማድረግ የሌለበትን ያደርጋል። ኢዛ አስባህተ ፈላ ተንተዝር المساء ይል ነበር። ካነጋ ምሽትን እንዳትጠብቅ፣ እንዳትሸወድ፣ ይመሽልኛል ብለህ እንዳትጠብቅ፣ እንዳትሸወድ፣ ልፋ። ሞት ስንት ሰዓት ላይ ወይም ደግሞ ስንተኛው ደቂቃ ላይ እንደሚመጣ አይታወቅም። ነብዩ አለይሂ ሰላቱ ወሰላም ብዙ የተናገሯቸው ሐዲሶች አሉ። ቂያማ ሊቀርብ አካባቢ የሰው ልጆች ሐራም ላይ ሂዶ ይዘፈቃሉ አሉ የአላህ መልእክተኛ። ሐራምና ሐላል የሚባልን ነገር ይተውታል፣ ማግበስበስ ይጀምራሉ። ቂያማ ሲደርስ የወለደን ስሙን ቀይሮ ይጠቀማሉ አሉ። አደጋዎች ይበዛሉ አሉ ነብዩ አለይሂ ሰላቱ ወሰላም። ድንገተኛ ሞት፣ ማዕበል፣ ንፋስ፣ ሽውታ፣ ከዚህ በፊት የነበሩ ሰዎች እንደጠፉት አይነት አደጋዎች እየበዙና ድንገተኛ ሞቶች እየበዙ ይመጣሉ አሉ የአላህ መልእክተኛ። እንዲሁም ደግሞ ድንገተኛ ሞት ይበዛል አሉ የአላህ መልእክተኛ። በአሁኑ ሰዓት እኮ ብዙ ጊዜ አሁን ቀብር ስንጠራ ፈጅር ከተሰገደ በኋላ 2 ሰዓት 3 ሰዓት ይደወልና እንትና እኮ ሞተ፣ ጠዋት አብረን ፈጅር ሰግደን አዎ ሞተ፣ ምን ሆነ? እኔ እንጃ፣ ወደ ቤት ተመልሶ ብርድ ብርድ አለኝ አልብሱኝ አለ ሄደ ይባላል። እንደገና ደግሞ ከቤታቸው ወጥቶ አዲስ አበባ እየሄዱ ነበር፣ መኪና ተገልብጦባቸው ሞቱ። ወይንም ደግሞ ውሃ እየጠጡ ነበር ትንድ ብሏቸው ሞቱ። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዲህ አይነት ነገሮች ለኛ ዝም ብለን ወይኔ ሄዱ ሞቱ ትላንት እኮ ከኛ ጋር ነበር እንድንል አይደለም። ሙእሚኖቹ ነቃ ሊሉ ይገባቸዋል። በቃ ይህ ጉዳይ እንደዚህ ነው እንዴ? ከፊት ለፊቴ ለካ ሞት ይጠብቀኛል፣ ቀብር ለካ ገብቼ ልተኛ ነው፣ ለካ እዛ ጋር የሚያዋጣኝ ስራዬ ብቻ ነው።
الذين تتوفاهم الملائكة طيبين يقولون سلام عليكم ادخلوا الجنة بما كنتم تعملون.
ادخلوا الجنة بما كنتم تعملون ነው የሚባለው እኮ። ጀነትን ግቡ ስትሰሩት በነበረው ስራ። ነብዩ አለይሂ ሰላቱ ወሰላም ጀነት ውስጥ ደረጃ እንዳለውላ ተናግረዋል። እንዲሁም ደግሞ ጀነትን ራሱ በጠየቃችሁ ሰዓት ፍርዶስን ጠይቁት አሉ ነብዩ አለይሂ ሰላቱ ወሰላም አላህን። ስለዚህ ይህ ዝግጅት የሚባለው ነገር ልንዘነጋው አይገባም። ማሲያዎች አሉ። በአሁኑ ሰዓት ብዙ ጊዜ ቤትም ውስጥ ስንገባ ፊት ለፊት የሚጠብቁን ማሲያዎች አሉ። በእያንዳንዱ ሰው እጅ ላይ ሞባይል አለ። ሐራም ለማየት ድሮ የሰው ልጅ ከክፍለ ሀገር ወደ ከተማ ተሳፍሮ ይሄድ ነበር። ድራማ ለማየት፣ ፊልሞችን ለማየት ማየት አይችልም። ዝግ ነበር እጁ ላይ ሞባይል የለም፣ እጁ ላይ ቤቱ ላይ ቴሌቪዥን የለም። ተሳፍሮ ወደ ከተማ ይሄዳል ማሲያ ለመስራት። ወይንም ደግሞ አንድ ማሲያ መስራት በፈለገ ሰዓት በፊት ሰው ሀገር ይቀይራል፣ አካባቢ ይቀይራል። አሁን ግን ቴክኖሎጂው መጥቷል እጃችን ላይ። ሐራም ማየት የፈለገ ሰው ከቤት ውጭ መውጣት አይፈልግም። ወይንም ደግሞ ክፍል መፈለግ አይኖርበትም። ባለበት በሞባይሉ ማየት ይችላል። ተዘጋጅቶ ቀርቧል። ወደ ጀሃነም ሊጠራ የሚችል ነገር እጃችን ላይ አለ። ያንን ነገር ከቀጠልንበት ይዞን ነው የሚሄደው። በቃ እንጠፋለን በዛው ካልተጠነቀቅ ነው። ተጠንቅቀን ግን ለአኼራችን የሚጠቅመንን ነገር ካየንበት ተጠቃሚዎች እንሆናለን። እንዲሁም ደግሞ የሰው ልጆች ከዚህ በፊት ከነበሩ ሰዎች ማሲያ መስራትን በጣም ይፈሩ ነበር። መስራት ሲፈልጉ ራሱ አካባቢ አገር ቀይሮ ነበር የሚሰሩት። አሁን እፍረት የሚባለው ነገር ራሱ ተነስቷል። ነብዩ አለይሂ ሰላቱ ወሰላም አልሐያኡ ሚነል ኢማን አሉ። ሐያ ማድረግ በራሱ ከኢማን ነው አሉ። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም ከዚህ በፊት የነበሩ የነቢያቶችም ንግግር ነች አሉ። ኢዛ ለም ተስተሒ ፈስነዕ ማ ሺእተ፣ እፍረት ካላዘ አላህን ካልፈራኸው አላህን ካላወቅክና ካልተጠነቀቅከው የፈለግከውን ስራ ያገኝሃል ጀሃነም ካላፈርክ እፍረት ካላዘ ይሉ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ይቺ ንግግር የሁሉም ነቢያቶች ንግግር ነች አሉ። ሐያ ካላደረግ የፈጠረን አላህን ካልፈራ ስትተኛ ሞት የምትባለዋ ትንሿ ሞት መታ አርፋብህ ከዛ ህይወት ተዘርቶብህ ተነስተ ታምራቶችን አይተ ሌት ተቀኑ ተቀያይሮልህ ካንተ ጋር የነበረው ሰው አኺራ ሲሄድ ገብተህ ደግሞ አስተኝተህ ወደ ቤት ስትመለስ ከራስ ጋር የነበረችው እናትን ስታጣ አባትን ስታጣ አላህ የሚውልልህን ውለታ አይተህ አላህን ካላፈርከው የፈለግከውን ስራ ጀሃነምን ትገባለህ፣ ትቀምሳለህ ዛቻ። ስለዚህ እያንዳንዳችን ለዚች ለቀብር ለሚባለዋ ለዛች ለአኺራ ቀን ዝግጅት ማድረግ አለብን። ወጣት በተለይ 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 በአሁኑ ሰዓት በየሄድንበት ፊትና እየጎተተን ያለነው በተለይ ወጣቶችን ብዙ ሙሲባዎች እየገጠሟቸው ነው። ወጣቶችን ሁሉ ነገር እጃችን ላይ እያገኘን ሁሉ ነገር ተስተካክሎ አጠገባችን ቀርቧል። በዚህ ሰዓት ኢማን የሚባለው ነገር ውስጣችን ኑሮ በርግደን ካላለፍነ በስተቀረ ከዚህ ፈተና አላህ ያዘነለት ሰው ካልሆነ በስተቀረ የሚያልፍ የለም።
ትናንትና ዲን ላይ ጠንካራ የነበረው ሰውዬ፣ መስጊድ ላይ ቆሞ እሪ ሲል የነበረው ሰውዬ እጁ ላይ ገንዘብ ስትገባ፣ አካውንቱ ላይ የተወሰነ ገንዘብ ስትገባ፣ فلوس ሲያገኝ ዲኑን ቀይሮ ቁጭ ይላል።
فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
فلا تغرنكم الحياة الدنيا እያለ አላህ፣ ዱንያ እቺ ቅርቢቷ ህይወት እንዳሸነግላችሁ እያለ አላህ። ሸንጋይ ነች፣ አታላይ ነች። ሸይጣን ከየት እንደሚመጣ አይታወቅም። የሚመጣበት መንገድ በጣም የተለያየና ብዙ ነው። የቅያማ ቀን ራሱን ያጸዳል እኮ ሸይጣን። ዛሬ የሰው ልጆችን ሲያታልላቸው ቀብር እንዲያመልኩ፣ አፈር እንዲበሉ፣ የቀብር አፈር እንዲጠጡ፣ ከአላህ ውጭ ያሉ አካላቶችን እንዲያመልኩ፣ ዲን ላይ ቀጥ እንዳይሉ፣ ቢድዓን እንዲያጨማልቁ፣ ማዕከላቸው ላይ ጥላቻ እንዲሰፍን፣ ዘረኝነትን፣ መባላትን፣ መጋደልን፣ ያለ መግባባትን፣ ያለ መስማማትን ማዕከላችን ላይ انتشار ሲያደርግ ቀርና
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم.
እኔ እኮ እኔን አምልኩ አላልኳቸውም ብሎ ራሱን ነፃ ያወጣል። እንደው እኔን አትውቀሱኝ፣ ነፍሳችሁን ውቀሱ፣ አላስገደድኳችሁማ። ስለዚህ فلا تلوموني ولوموا أنفسكم ይላል። እኔን እንዳትወቅሱኝ ነፍሳችሁን ውቀሱ። ዛሬ ሙጅሪም የተባለ ሰው ነጃ የሚወጣበት ቀን አይደለም በቃ ብሎ ራሱን በሪ ያደርጋል። ስለዚህ ነቢዩ عليه الصلاة والسلام የቅያማ ቀን አሉ የአላህ መልእክተኛ፣ የሰው ልጆች በጣም ትልቅ ሙሲባ በሚገጥማቸው ቀን የአላህ ጥላ ስር የሚሆኑ ሰዎችን ጠቀሱ የአላህ መልእክተኛ። إمام عادل አሉ፣ ፍትሃዊ የሆነ መሪ አሉ ነብዩ عليه الصلاة والسلام፣ የማያዳላ፣ ለእናት ለአባት ለወገን ለሀገር ለዘር ለምናምን የማይል عادل የሆነ መሪ አላህ ጥላ ስር ይሆናል አሉ የአላህ መልእክተኛ። وشاب نشأ في عبادة الله አሉ። እንደገና ወጣት አሉ የአላህ መልእክተኛ፣ በአላህ ዲን ላይ የታነጸና ያደገ አሉ። በአሁኑ ሰዓት ምን ከልጅነት ጀምሮ እንደዚህ ያደርጋል? ፈታ በል እንጂ፣ አረ ትንሽ እንኳን ነገራቶችን አይተህ ብትመለስ ይሻልሃል። ከልጅነት ገብተህ እኮ በኋላ መጥፎ መጥፎነቱን አታውቀውም፣ ልትወሰወስ ትችላለህ። የተወሰነ ነገር አግበስብስ ነው አይደለም የሚባለው? አባት ራሱ አላህ ያላዘነላቸው አባቶች፣ ቁርአንና ሐዲስን ነቢዩን عليه الصلاة والسلام የማያውቁ አባቶች፣ አሁን አንተ ልብስ የምታሳጥርበት ጊዜ አይደለም። قال الله وقال الرسول የምትልበት ጊዜ አይደለም። أول صف ገብተህ እንደዚህ የምታከርበት ጊዜ አይደለም። ተው፣ የሰው አይን ይበላሃል፣ ሽማግሌዎች አጠገብ አታውራ፣ ወደፊት ነው ቀስ ነው የሚባለው ብሎ አባቶች የሚያወሩበት፣ ነቢ عليه الصلاة والسلام ግን ምን አሉ? የአላህ ጥላ ስር የሚሆን አንደኛው وشاب نشأ في عبادة الله አሉ። አላህ በማምለክ ያደገ የታነጸ የሆነ ወጣት ነው አሉ ነቢ عليه الصلاة والسلام። ورجل አሉ እንደገና تعلقت قلبه بالمساجد አሉ የአላህ መልእክተኛ። ቀልቡም ደግሞ በመስጂድ የተንጠለጠለች የሆነ ሰው አሉ የአላህ መልእክተኛ። ነፍሱ ሸይጣን የማይሸውደው፣ ለስሜቱ የማይነዳ፣ አንድ ሰላት ሰግዶ ለሌላኛው ሰላት ወደ መስጊድ ለመመለስ ቀልቡ የምታስብና የምትከጅል የሆነ ወንድ፣ የኢባዳ ጥፍጥና ውስጡ ላይ የገባ ሰው አሉ ነቢ عليه الصلاة والسلام። ይህም አላህ ዘንድ ጥላ ስር ከሚሆን ሰው ነው አሉ። አላህ ከነሱ ያርገን። ورجل አሉ ነቢ عليه الصلاة والسلام دعته امرأة ذات منصب وجمال አሉ ነቢ عليه الصلاة والسلام። እንዲሁም ደግሞ ወጣት ነው አሉ ነቢ عليه الصلاة والسلام። አንድ ቆንጆ የሆነች ሴት ልታባልገው ስትጠራው አሉ። ጥሪ ሲባል ቀጥታ ና ወደ ዝሙት እንሂድ አይደለም እኮ የሴቶች system። ያማ ቢኖር ይቺ ሙጅሪም ነች ትባል ነበር፣ ሰፈርም ላይ ትታወቅ ነበር። ይቺ ሽሪር ነች፣ ሸይጣን ነች ትባል ነበር። ያንን አያደርጉም። ምላሳቸውን ቅልብልብ አድርጎ ይጠሩሃል። ነቢ عليه الصلاة والسلام ከኔ በኋላ ፍትናን ትቼ አልሄድኩም በወንዶች ላይ ከሴቶች በላይ አሉ ነቢ عليه الصلاة والسلام። ጠንካራ የነበረው ወንድ ሴት አጠገብ ሲደርስ ይሽመደመዳል፣ ታሽመደምደዋለች። إذا خرجت من بيتها استشرفها الشيطان አሉ። ልክ ከቤቷ ስትወጣ ሸይጣን ይቀማመጥባታል። ከኋላ ከፊቷ ከምኗ ቁጭ ይልባትና የሰው ልጆችን ኢማን ይነጥቅበታል፣ በሷ ይወስዳል፣ ኢማንን ይገፋል። ስለዚህ የቅያማ ቀን አላህ ጥላ ስር ከሚሆኑ አንደኛው ወደ ብልግና ስትጠራው فقال إني أخاف الله፣ እኔ አላህን እፈራለሁ ብሎ የተጠነቀቀ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወጣትነት የሚባለው አደጋ በጣም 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 የከፋ ነው። ከተጠቀምንበት በጣም ብዙ ምንዳዎች አሉ። ልክ ነብዩ አለይሂ ሰላቱ ወሰላም በነበሩበት ሰዓት እና አብዱላህ ኢብኑ አባስ ነብዩ አለይሂ ሰላቱ ወሰላም ያ ጉላም አሉት፣ አንተ ወጣቱ ያሉት፣ احفظ الله يحفظك አሉት። አላህን ጠብቀው ይጠብቅሃል አሉት ነብዩ አለይሂ ሰላቱ ወሰላም። የአላህን ድንጋጌ ተግብር፣ አላህ ደግሞ ይጠብቅሃል አሉት የአላህ መልእክተኛ። ተመልከት፣ ያ ጉላም እያሉ ነብዩ አለይሂ ሰላቱ ወሰላም إذا سألت فاسأل الله፣ መጠየቅ በፈለግከ ሰዓት አላህን ብቻ ጠይቅ አሉት። وإذا استعنت فاستعن بالله፣ እስቲዓናም በፈለግከ ሰዓት እስቲዓናም በአላህ ፈልግ አሉት። ወጣትነታችን ከሰራንበት እስልምናንም ራሳችንም የሙስሊሙን ማህበረሰብ መጥቀም እንችላለን። ካላወቅነው ግን እጃችን ላይ ያለውን ሀብት ይህ ወጣትነትን፣ ንቃታችንን፣ መጽሐፍ ማወቃችን፣ ማንበብ መቻላችንን፣ መስገድ ማሰገድ መቻላችንን፣ ቁመን ዳዕዋ ማድረግ መቻላችንን ቦታ ሰጥተን አውቀን ካልሰራንበት አማም አላህ እንጠየቅበታለን። የማይቀር ነቢዩ አለይሂ ሰላቱ ወሰላም።
عن عبد الله بن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كلكم راع وكلكم مسؤول عن رعيته، فالإمام راع ومسؤول عن رعيته، والرجل في أهله راع وهو مسؤول عن رعيته، والمرأة في بيت زوجها راعية وهي مسؤولة عن رعيتها، والخادم في مال سيده راع وهو مسؤول عن رعيته. متفق عليه.
ኩልኩም ራኢን አሉ፣ ሁላችሁም ጠባቂዎች ናቸዋል። ለእስልምና የመስጂድ ኢማም ምናምን አይባልም። ምናልባት አንዳንዱ ሰው እኔ ምሳሌ የገራልኝ ቁጭ ብሎ እንደዚህ ለእናንተ ማስታወስ ሊሆን ይችላል። አንተ ደግሞ በመጽሐፍ ሰዎችን ማስተማር ሊሆን ይችላል የገራልህ። ሌላኛው አባቶቻችን ደግሞ መንደር ላይ ማዕሲያን የሚሰሩ ሰዎችን ጠርቶ ሁለተኛ ይሄን ነገር መስራት የለባችሁም አቁሙ፣ ከሰራችሁ እርምጃ እንወስድባችኋለን ሊሆን ይችላል ኃላፊነት ነው። የተወሰኑ አባቶች ደግሞ እነዚህ ልጆች ዳዕዋ ያድርጉ፣ ዳዕዋ ላይ ይበርቱ፣ ይቅሩ፣ ያስቀሩ፣ እኔ የሚያስፈልጋቸውን ነገር አደርጋለሁ ሊሆን ይችላል። የእያንዳንዱ ሰው field ኡ ይለያያል። ቁሜ መስጊድ ላይ መናገር አልችልምና የሰው ልጆች አጠገብ ቁሜ ማድረግ አልችልም፣ ሰግጄ መውጣት ብቻ ነው፣ እኔ ኃላፊነት የለብኝም ማለት አይቻልም። የለም እንደዚህ አይነት ነገር። ነቢዩ አለይሂ ሰላቱ ወሰላም ኩልኩም ራኢን ወኩልኩም መስኡሉን፣ ሁላችሁም ጠባቂዎች ናችሁ አሉ ነቢዩ አለይሂ ሰላቱ ወሰላም። በጠበቃችሁት ነገር ደግሞ ትጠየቃላችሁ፣ አይቀሬ ነው አሉ የአላህ መልእክተኛ። ورجل راع في أهل بيته አሉ ነብዩ። አንድ የቤት አባወራ በቤቱ ጉዳይ ተጠያቂ ነው፣ የማይቀር ነው። ቤቱ ውስጥ እንደተፈለገ ሲጨፈር አይቶ ዝም ካለ አላህ ይጠይቀዋል። የቂያማ ቀን አማና ነው አላህ የጣለበት። ሚስቱ እንደፈለገች ስትገላለጥ፣ ሽቶ አርከፍክፋ ስትወጣ ከቤት ከወንዶች ጋር ስትቅለሰለስ፣ ጫት አብራ ከወንድ ጋር ስትበላ፣ እንደፈለገች ዙራ ስትመጣ አይቶ ዝም ምላት ከሆነ የቂያማ ቀን አላህ ይጠይቀዋል። አማና ነው እሱ ላይ። ወንድምም እህቱ እንደፈለገች ስትሆን፣ እናቱ እንደፈለገች ስትሆን፣ እሱ ማድረግ በሚችላቸው ነገሮች ውስጥ ሁና እንደፈለገች ስትሆን አይቶ ዝም የሚል ከሆነ የቂያማ ቀን አላህ ይጠይቀዋል። ማለፍ የለም። እንዲሁም ደግሞ የሀገር መሪ በጠበቀው ነገር በታቹ ባለው ነገር ተጠያቂ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የቤትም እመቤትም ደግሞ ባሏ ባስቀመጠባት አማና አማም አላህ ትጠየቃለች አሉ ነብዩ አለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ነፍሳችሁን ጠብቁ፣ ጠብቃት ጀሃነም እንዳይበላ፣ ጀሃነም እንዳትወርድ ጠብቃት ነፍስህን፣ አደብ አስይዛት። ዘረኝነትን የምታሳይ ከሆነ ተው፣ አላህን ፍሪ በላት፣ ውጣ ከዘረኝነት። ነቢዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት አውስና ኸዝረጅ ሲገዳደሉ ነበሩ፣ ሲጨፋጨፉ ነበሩ። ወኩንቱም አላ ሸፋ ሁፍረትን ሚነ ናር አላቸው አላህ። እጀሃነም ጫፍ ጫፍ ላይ እሳት ላይ ነበራችሁ። ፈአንቀዘኩም ሚንሃ አላቸው። ከዚች አወጣችሁ፣ ከዚች ዘረኝነት፣ ከዚች ድንበር ኃላፊነት፣ ከዚች መገዳደል አላህ ነፃ አወጣችሁ ወደ ተባለው ነገር ሙስሊሞች እየተመለሱ ነው አይደለም? እየተገዳደሉ እኮ ነው፣ ነፍሳቸውን እያጠፉ፣ ለሰው ልጅ ክብር የለ። ተመልከት፣ በአሁኑ ሰዓት ላኢላሃ ኢለላህ ይበል፣ አወል ሰፍ መጥቶ ይስገድ፣ ያሰግድ፣ ቁርአን ይቅራ፣ ያስቀራ ክብር የለም። የእኛን ጎሳ ተቃረን ካረን አስተኝቶ ያርዱታል። ይህችን የተከበረችዋን ወለቀድ ከረምና በኒ አደም እያለ አላህ የሰው ልጆችን አላቅናቸው አከበርናቸው እያለ የሰው ልጅ ነፍስ ዝም ብሎ ይጠፋል እንዴ በቀልድ? ዛሬ እኮ ሌሎች ዓለሞች ላይ ብትሄዱ ውሻን እንደ ሰው ልጅ አላምዶ ቤት ውስጥ አስገብቶ ፍራሽ አዘጋጅቶለት አልጋ አዘጋጅቶ አይታችኋል አይደለ? ምግብ አዘጋጅቶ ገላውን እያጠቡ አረ ከሰው ጋር ይላመድ ይግባባ፣ ነፃነት ሁርያ እያሉ ውሻን እንደ ህፃን ልጅ ያሳድጋሉ፣ እያቀፉ ይዞራሉ በየመንገዱ። አላየንም እንዴ? በየመንገዱ ውሻን ተሸክመው የሚዞሩ ሰለጠነ ባዮች የሉም አሉ። እኛ ሀገር እኮ ለሰው ልጅ ቦታ እየተሰጠው አይደለም። አላህ እነሱን ከፈተነው ነገር ውሻ ይዞ ከሚዞሩትን ፊትና ይጠብቀን። የሰው ልጅም ህይወት ቦታ እየተሰጠው አይደለም። ሙስሊም ለሙስሊም እየተታረደ ነፍሱን እያጠፋ አንተ በዚህ በኩል አልፈ ከየት ከተታረዳለህ ትባላለህ። በዚህ በኩል ምን ስለሆንኩ ምን አጠፋው እኔ ምን በደልኳቸው? ብሔር ወይ ጉራጌ አይደለም፣ ወይ ስልጤ አይደለም፣ ወይ አማራ አይደለም፣ ወይ ኦሮሞ አይደለም፣ ወይ ትግሬ አይደለም። እዚችን ድንበር ካለፍክ ይሸከሽከዋል። ሙስሊምም ሁኜ ኮፊያዬንም እያዩ አያውቁትማ፣ ዱዳዎች ናቸው። እስልምናን አይረዱትማ። አረ እኮ ነብዩ አለይሂ ሰላቱ ወሰላም ሀታ እንኳን ሸሽቶ የገባ ሰው አረ ደብቀኝ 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 ብሎ እኮ ሩጦ ውስጥ የገባህን ሰው አሳልፎ የሰጠ የገደለ ሰው ለም የሪህ ራሂየተል ጀና አሉ ነብዩ አለይሂ ሰላቱ ወሰላም። የጀነትን ሽታ አያገኝም አሉ የአላህ መልእክተኛ። ድብቅ የሆኑ ደብቀኝ ብሎ አህለ ዝማን የገደለ ሰው ጀነትን ሽታዋንም አያገኝም አሉ ነብዩ አለይሂ ሰላቱ ወሰላም። አረ እስልምና እኮ ህግና ደንብ እንዲቆምባቸው ያዘዘው ራሱ ለነሱም መግፍራ እንዲሆናቸውም ጭምር እኮ ነው። ዝሙት የሰራ ሰው ይገደል ሲባል ከዝሙት ይጠነቀቃል። ሸሪዓ ባለበት ሀገር ልገደል ነው ነገ ይጠነቀቃል። የሰረቀ እጁ ይቆረጥ ሲባል እንደፈለገ እጁን በሰው ገንዘብ አይሰነዝርም፣ አይዳፈርም፣ ጥንቃቄ ያደርጋል። በዛው አላህ ሂዳያ ሊሰጠው ይችላል። የገደለ ይገደል ሲባል ደግሞ ነፍስን እንደ ቀልድ አይመለከትም። የገደለ 5 ዓመት ይታሰራል፣ 3 ዓመት ይታሰራል። እንደው የገደለበት ነጥቡ ታይቶ ይቅርም ሊባል ይችላል። ይዘናጋል። የሰው ልጅን ሐላል እያደረገ ይመጣላል፣ ይላመዳል። የገደለ ይገደላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ
من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
ያለ ምንም ምክንያት የአንድን ሰው ህይወት ያጠፋ ሰው የሰው ልጆችን ህይወት በሙሉ እንዳጠፋ ነው የሚቆጠረው አለ አላህ Subhanahu Wa Ta'ala። ስለዚህ እንዲህ አይነት ነገር ውስጥ ካለነበት መውጣት የሚያደርጉም ሰዎች ካሉ አደብ አድርጎ አላህን ፍሩ ጀሃነም ይበላቸዋል ብለን ማስጠንቀቅ፣ ካልሆነ ደግሞ ከነሱ ከሚሰሩት ሙሲባና በላ እና እኛንም በላው እንዳያገኘን ራሳችን በሪቅ ማድረግ አለብን። ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ቁ አንፉሰኩም ነፍሳችሁን ጠብቁ እናንተ አማኞች ወይ፣ ወአህሊኩም ቤተሰቦቻችሁን ጠብቁ፣ ናረን ከጀሃነም እሳት፣ ወቁዱሃ الناس والሂጃራ የጀሃነም መቀጣጠያዋ ደግሞ ከሰው ልጅና ከድንጋይ ነው። አንድ ሰው ደግሞ እድሜው የተወሰነ ሲሄድ ወደ አላህ ሊመለስ ይገባዋል። እድሜያችን በጨመርንበት ቁጥር ወዴት እየሄድኩ ነው? መጀመሪያ እኮ ልጅ እያለን ገና ምንም አናውቅም። የሰው ሰው ነበር የሚያቅፈን አይደለ? ይሸከሙናል፣ ያወርዱናል፣ ያጎርሱናል፣ ያበሉናል፣ ጥፍራችን ይቆረጣል፣ ፀጉራችን ይላጫል፣ ልብስ ያለብሱናል፣ ያወጡልናል። በሰው እጅ ነበርና ከዛ በኋላ ራሳችን መቆም እንጀምራለን፣ መሄድ እንጀምራለን፣ መብላት እንጀምራለን፣ መጠጣት እንጀምራለን፣ መናገር እንጀምራለን፣ መረዳትና ማስረዳት እንጀምራለን። ከዛ በኋላ ደግሞ እንደገና ተመልሶ ምን ይመጣል? ደግሞ ምን ይመጣል? ሽምግልና ይመጣል። ከዛ እንደፈለግን ስንሆን የነበረው ደግሞ ከተኛንበት ሰው ከኋላ ገብቶ ብድግ በሉ አንዴ ላንሳዎት መነሳት እንጀምራለን በሰው ድጋፍ። እዛ ጋር ዘለን የምናመጣው የውዱዋም አምጥ እስኪ ውዱ ላድርግበት ማለት እንጀምራለን። ከዛ በኋላ ቁጭ ማለት ያቅተንና እንደገና ሶስት ትራስ መደገፍ እንጀምራለን። እያለ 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 እኮ ወደ አላህ እየሄድን ነው። ይህንን አውቀን እንስራ፣ እንጠንቀቅ፣ እንዘጋጅ። ዝግጅት ብሎ ማለት ደግሞ ዝግጅት ምንድነው? ተቅዋ ነው። ነብዩ አለይሂ ሰላቱ ወሰላም አውሲና ሲባሉ ኡሲኩም ቢተቅዋላህ ይሉ ነበር። ነብዩ አለይሂ ሰላቱ ወሰላም ምከረኝ ያ ረሱሉላህ አለይሂ ሰላቱ ወሰላም የተወሰነውን أوصني ሲላቸው لا تغضب ይሉት ነበር ነቢ عليه الصلاة والسلام፣ እንዳትቆጣ ይሉት ነበር። የተወሰነውን ደግሞ በሰብር አደራ ይሉት ነበር ነቢ عليه الصلاة والسلام። ተቅዋ ብሎ ማለት አላህን መፍራት፣ በወረደው ቁርአን መስራት፣ በትንሽ መብቃቃት፣ ለቂያማ ቀን ዝግጅት ማድረግ። ዛሬ የሰው ልጆች ይህንን ወርቅ የሆነውን ዲናችን ቁርአን 30ውን ጁዝ ሐዲስን ዲነል ኢስላምን ለህይወታችን መርህ የሚሆነውን የሰው ልጆች ሁሉ ነገራቸውን የሚቀይረውን አኺራት ዱንያቸውን የሚያሳምረውን ዲነል ኢስላምን እጃችን ላይ ይዘን ምንም ሳንሰራበት ዘርን ጎሳን እየተከተልነ ሼኽን እየተከተልነ የአካባቢውን እምነት እየተከተልነ ሌሎቹ ከኛ በላይ ቁርአንን እየቀሩ የሚያታልሉበትን ቦታ ከመሃል ከመሃል እያወጡ የሚያታልሉበትን ቦታ እያወጡ ከእስልምና ሙስሊም እህቶቻችንና ወንድሞቻችን አባቶቻችን በዘይት በሱካር በቅቤ በዱቄት እየወሰዷቸው ነው። የለም እኛ ለጥ ብለን ተኝተናል። ወይንም ደግሞ ሌላ ጭቅጭቅ ውስጥ ገባን። በቃ አላህ ስናመፀው ቆይተን አላህ ሌላ ሙሲባ መጣብን። ዘረኝነትን በቃ ጉራጌው ከስልጤው ጋር፣ ሌላኛው ደግሞ መስቃን ከማረቆ ጋር በቃ ፍጅት፣ ሌላ ካብ ውስጥ ገባን። በቃ የለም አብሮ መስጊድ መስራቱን ቁርአን መቅራት ማስቀራቱን እዚህ ጋር መስቃኑ ለማረቆ ሮጥ ብሎ ደርሶ መስጊድ ሰርቶ ዳዕዋ አድርጎ መምጣቱ ወይንም ደግሞ ማረቆ መጥቶ ለመስቃኑ ዳዕዋ አድርጎ ቀርቶ አስቀርቶ መሄዱ ቀረና መሳሪያ መግዛት ሆነ። በቃ ግዛ መሳሪያ ምን ሊያደርግ ነው? ሙስሊም ወንድሙን መሐመድን ሊገድል። ምን አድርጎት? ከሱ ጎሳ አይደለም። አላህ سبحانه وتعالى يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ የለ እንዴ? አዎ የኛ ጎሳ አይደለም፣ አላህን ቢፈራ ችግር የለውም በለው። ሌላ ዲናችን ለቀን ስንሄድ የሚመጣው ሙሲባ አደጋ ይህ ነው። ነብዩ عليه الصلاة والسلام የዱንያን ጫፍ ይዛለሁ ብላችሁ ስትሮጡ አሉ ነብዩ عليه الصلاة والسلام፣ ባላህ መንገድ ላይ መታገልን ስተው የበታችነትን አላህ ይሰልጥባችኋል። ያንን የበታችነትን አላህ አያነሳውም ወደ ዲናችሁ ሩጁዕ እስከምታደርጉ ድረስ አሉ። ወደ ዲናችን አላህ ይመልሰን፣ ሐቅ ላይ አላህ ያጽናን። የመጣውን ይህ የዘረኝነትን ሙሲባ አላህ ያንሳልን። የሽርኩንም የቢድዓውንም የኹራፋቱን የሙብተዲውንም የሁሉንም ሸር አላህ ከራሳችን ገለል አላህ አድርግልን። ዘረኝነትን ጅህልና መሀይብነትን ከውስጣችን አላህ አውጥቶ ሐቅን አላህ ውስጣችን ላይ ያርጋ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.